አርዕስተ ዜና። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት የሚካሄደው የሰላም ኮንፈረንስ በባህር ዳር ተጀምሯል። በሩሲያ የሃይማኖት ተቋማትን ኢላማ ያደረገ ጥቃት ተፈጸመ። ጤና ይስጥልን ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከሰዓቱ ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩን። በሕክምናው ዘርፍ በግብዓት አቅርቦትና ፍላጎት መካከል ያለውንም አለመመጣጠን በአገር ውስጥ ምርት መሙላት እንደሚቻል ለ5 ቀን በተከፈተው የአገር ውስጥ የሕክምና ግብዓት ምርትና የፈጠራ አውደ ርዕይ የጎበኙ የመዲናዋ የሆስፒታል አመራሮችና ሕክምና ባለሙያዎች ተናገሩ። በተጨማሪም አውደ ርዕዩ አገር በቀል የዘርፉ አምራቾችንም የሚያበረታታ ነውም ተብሏል። ዛማኑኤል መንግስቱ ያቀርቧል።
ጤናችን በምርታችን በሚል መሪ ቃል እየተካሄደ የሚገኘው የሀገር ውስጥ የሕክምና ግብዓት ምርትና የፈጠራ አውደ ርዕይ በራስ አቅም የሀገርን ፍላጎት በማሟላት ወጪን መቀነስን ቀዳሚ ዓላማ ያደረገ ነው። በአውደ ርዕዩ የተሳተፉ የዘርፉ አምራቾች ቀደም ሲል ከውጭ ይገቡ የነበሩ የሕክምና ግብዓቶችን በሀገር ውስጥ በመተካት ወጪን ለመቀነስ እንደቻሉ ይናገራሉ።
በዛሬ ኤግዚቢሽን ላይ ያቀረብነው በፋርማኪዩር manufacturing ኢንዱስትሪ ውስጥ የምናመርታቸውን ምርቶች ነው ይዘን የቀረብነው። አሁን ለጊዜው እነዚህን አራት product ኦች IV fluid ነው የምናመርተው። በፊት ከውጭ ይገቡ የነበሩ አሁን ግን በአገር ውስጥ የሚመረቱ ምርቶቻችን ናቸው።
የምናመርታቸው ምርቶች አልኮል በተለያየ size ና መጠን፣ ጂቪ በተለያየ size ና መጠን፣ formalin፣ hydrogen peroxide፣ Savlon እንዲሁም chlorhexidine፣ sanitizer፣ alcohol based እና ጄል በተለያየ size ና መጠን በተለያየ pack size በ5 ሊትር በጀሪካን እንደ ፍላጎታቸው ለሆስፒታሎች፣ ለሕክምና ማከፋፈያ ተቋማቶች የምናከፋፍል ሲሆን በዚህ በኩል ደግሞ እንደምናየው የኮስሜቲክስ የንጽህና መጠበቂያ ምርቶች ናቸው።
በዘርፉ ሀገር በቀል እውቀቶችን ማበልጸግንም የአውደ ርዕዩ ሌላኛው ዓላማ ነው።
ያው እንደምናውቀው የተወሰነው የኢትዮጵያ ክፍል ለወባ ተጋላጭ ነው እና በሰው እንቅስቃሴ በሚያደርግበት ጊዜ አጎበር ይዞ መሄድ በማይቻልበት ቦታዎች ላይ ቆዳ ለመቀባት የሚችሉ የወባ ጸረ ወባ ትንኝ መከላከያ ነው። ይሄም ካሉ ማህበረሰቡ ሲጠቀምባቸው ከነበረው መዓዛማ ዘይቶች እና የተወሰኑ የእኛን ውህደት ጨምረን ምርምር አድርገን ፈዋሽነታቸውና ጠቃሚነት የተረጋገጠ ነው። ከዛ የሚቀረው የተወሰነ ማህበረሰብ level የሆነ community level የሆነ clinical trial ኦችን በመስራት የ FDA ን approval ካገኘን ወደ ገበያ መግባት የሚችሉ ነገሮች ናቸው።
በአውደ ርዕዩ የቀረቡ የዘርፉ ውጤቶች በአዲስ አበባ በሚገኙ ሆስፒታሎች ተጎብኝተዋል። ጉብኝቱን ካደረጉት መካከል የየካ ኮተቤ አጠቃላይ ሆስፒታል medical ዳይሬክተር ዶክተር መገርሳ አለሙ በአውደ ርዕዩ በሕክምና ግብዓት ፍላጎትና አቅርቦት መካከል ያለውን ልዩነት በራስ አቅም መሙላት እንደሚቻል ያየንበት ነው ብሏል።
እኛም እንደ ባለሙያዎች የምንፈልገው ሕክምና መጠን መስጠት እንድንችል፣ ታካሚዎቻችንን ደግሞ ማግኘት ያለባቸውን ሁሉንም ሕክምና እንዲያገኙ ስለሚረዳን እዚህ ጋር በጣም ጥሩ አበረታች የሆነ ነገር ነው ያገኘሁት። ለካ እንደዚህ አይነት አቅም አለን ወይ የምለውን ጥያቄ ነው ውስጥ የፈጠረውና ፍላጎቱ በጣም ብዙ ነው። ሀገር ውስጥ የምናመርተው ደግሞ በጣም ጥቂት ነው። በዚህ መሀል በጣም ብዙ gap አለ። ይህንን gap መሙላት የሚያስችለን አቅም እንዳለን ነው ያየሁትና ከዚህ አንጻር በጣም ደስ ብሎኛል።
በአለርት ኮምፕሬሄንሲቭ ሆስፒታል የፋርማሲስት ዳይሬክተር ኢርኪሶ ሹሜ በበኩላቸው መሰል አውደ ርዕይ የሀገር ውስጥ አምራቾችን የሚያበረታታ መሆኑን ተናግረዋል።
እንደ ኤግዚቢሽኑ እንግዲህ ብዙ ነገር ነው ያየነው። ከትንሽ ነገር ከማምረት እስከ ትልቅ የምንለው ወይ ደግሞ ከአነስተኛ እስከ ትልቅ የምንለው ነገሮች አሉና ከ labeling ጀምሮ እንግዲህ እዚህ ውስጥ ያልተሳተፉ አካላት አሉ ብዬ አላስብም። So ከ labeling ጀምሮ እኛ ሆስፒታል ላይ አጥተን የምንቸገራቸውን እዚህ መጥተን ያገኘንባቸው አጋጣሚዎች አሉ። መረጃዎች የተለዋወጥንባቸውም አጋጣሚዎች አሉ። የእውነት እንዲህ ያለህ እንዴ ያስብላል አንዳንዱን ስናይና በጣም ትልልቅ መድኃኒቶችንም እስከ ማምረት የደረሱ manufacturing ኦች አሉና የእኛን ችግር የምንፈታበት ነው ብዬ ነው የማስበው።
ለ5 ቀናት የሚቆየውን ይህ የሀገር ውስጥ የሕክምና ግብዓት ምርትና የፈጠራ አውደ ርዕይ ዜጎች እንዲጎበኙት የጤና ሚኒስቴር ጥሪ አቅርቧል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት የሚካሄደው የሰላም ኮንፈረንስ በባህር ዳር ተጀምሯል። በኮንፈረንሱ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደን ጨምሮ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ እንዲሁም ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦች ተገኝቷል። የስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ ክልል፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቀሪና የድጋሚ ምርጫው በ1218 የምርጫ ጣቢያዎችን የተደረገ ሲሆን ከዚህ ውስጥም ሁለት ምርጫ ጣቢያዎች ምርጫው በዛሬው ዕለት እየተደረገባቸው ይገኛል። በትላንትናው የምርጫ ሂደት የተለያዩ ችግሮች በምርጫ ጣቢያዎች አጋጥመው እንደነበር የቦርዱ ሰብሳቢዋ ሜላትወርቅ ኃይሉ ተናግሯል።
በመስቃና ማረቆ ምርጫ ክልል አንሶኔ 2 በአንድ ምርጫ ጣቢያ ላይ አንድ መዝገብ ሲታሸግ በመጉደሉ ምርጫው እስከ ቀኑ 5 ሰዓት እንዲዘገይ ሆኗል። በዲዳ ቀበሌ የሚገኙ አምስት ምርጫ ጣቢያዎች ተመሳሳይና ስም ያልተጻፈባቸው መታወቂያዎች የያዙ መራጮች በመገኘታቸው ይህንን መታወቂያ ያዘጋጀው አካል ላይ እርምጃ ተወስዶ የተወሰደው እርምጃ ለቦርዱ እስኪታወቅ ድረስ የምርጫ ሂደቱ እንዲቋረጥ ተደርጓል። የምርጫ ሂደቱ ከተቋረጠ በኋላ ከክልሉ መንግስት ጋር ተነጋግረን ይህንን ተመሳሳይ መታወቂያ ያሳተመ ፈርሞ የሰጡት የአስተዳደር አካል መታሰራቸውን ለቦርዱ ሲገለጽ ቦርዱ እንደገና የምርጫ ሂደቱን ቀጥሏል።
ከዚህም ባለፈም በሰላምና በጸጥታ ምክንያት ምርጫው ከትላንትና ወደ ዛሬ የተዘዋወረባቸው ሁለት የምርጫ ጣቢያዎች አሉ ያሉት የቦርዱ ሰብሳቢ በአጠቃላይ ግን ጥሩ የምርጫ ሂደት ነበረ ብሏል።
ከ12 ሰዓት በኋላ የጀመሩት፣ ረፋድ ላይ የጀመሩት አንዳንድ የምርጫ ጣቢያዎች በተለይም በዳንጉር ምርጫ ክልል በነበረ የጸጥታ ችግር ምክንያት፣ በተለይም በሁለት ምርጫ ጣቢያዎች ባሉበት አካባቢ ትናንት ወዲያ ጀምሮ በነበረ የጸጥታ ችግር ምክንያት ከ33ቱ ጣቢያዎች ውስጥ በሁለቱ ጣቢያዎች ምርጫው ዘግይቶ ተጀምሯል። እነዚህን የመሳሰሉ ችግሮች አጋጥሞት ቦርዱ የራሱ situation room አቋቁሞ የቦርዱ አመራሮች ቀኑን ሙሉ እዚሁ ቁጭ ብለው ከስር ከስር ለሚመጡ ማናቸውም አይነት ጥያቄዎች ውሳኔ እየሰጡ ምላሽ እየሰጡ በዚህ መንገድ ተጠናቋል።
የኢትዮጵያ ምርጫ ቦርድ የምርጫ ተሳታፊዎች ቁጥርና ውጤትን በቀጣይ የሚገልጽ መሆኑንም አመላክቷል። ወደ ሳምንቱ በታሪክ ስናልፍ ደግሞ ከአፍሪካ እስከ ሩቅ ምስራቅ ድረስ የኢትዮጵያ ጦር በመልካም የሰላም ማስከበር ተግባሩ ይታወሳል። ሰሜን ኮሪያ በደቡብ ኮሪያ ላይ ከ74 ዓመታት በፊት በፈጸመችው ወረራ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደቡብ ኮሪያ ወረራዋን በአፋጣኝ እንድታቆም ያስጠነቀቀውም በዚህ ሳምንት ነበር፣ ሰኔ 19 ቀን 1942 ዓ.ም። ይህ እውን ባለመሆኑ ግን ከደቡብ ኮሪያ ጎን የቆመው የኢትዮጵያ የቃኘው ሻለቃ ጦር ወደዛ መዝመቱ በሳምንት በታሪክ ይታወሳል። ሳራ ሳለስላሴ ታቀርቧለች።
የኢትዮጵያ ጦር በታሪኩ በተለያዩ የዓለም ሀገራት በመገኘት ሰላምን በማስፈን ይታወቃል። የኮሪያ ዘመቻም ከዘመተባቸው ውስጥ ተጠቃሽ ነው። ከ74 ዓመታት በፊት ሰሜን ኮሪያ ደቡብ ኮሪያን ወረረች። ሰኔ 19 ቀን 1942 ዓ.ም ላይ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወረራዋን በአፋጣኝ እንድታቆም ያስጠነቀቀበት ቀን ነበር። ይሁንና ሰሜን ኮሪያ ማስጠንቀቂያውን ከቁብ ሳትወስደው ቀረችና ጥቃቷን በደቡብ ኮሪያ ላይ አጠናከረች። በዚህም የጸጥታው ምክር ቤት ለዓለም ሰላም ሲባል ወረራው እንዲቀለበስ ወሰነ። በዚህም መሰረት ውሳኔውን የደገፉ 16 ሀገራት ወታደሮቻቸውን ለመላክ ወሰኑ። ከነዚህም ኢትዮጵያ አንዷ ነበረች። 1122 መኮንኖችንና ወታደሮችን ያካተተው የመጀመሪያው የኢትዮጵያ የቃኘው ሻለቃ ጦር የተባበሩት መንግስታት ድርጅት ስር ተመስርቶ በኮሪያ ጦርነት ለመሳተፍ ከጅቡቲ ወደብ የተንቀሳቀሰውም ሚያዝያ 8 ቀን 1943 ዓ.ም ነበር። ልዑኩ ከአዲስ አበባ ጅቡቲ ተጉዞ ደቡብ ኮሪያ ሲደርስም በጊዜው የአገሪቱ መሪ ፕሬዚደንት ሲንግማን አቀባበል ተደረገላቸው። ከ6 ሳምንታት ስልጠና በኋላም በሰባተኛው የአሜሪካ ዲቪዚዮን ስር ተሰለፉ።
የኢትዮጵያው ዘማች ሻለቃ በሽምቅና በደፈጣ ውጊያዎች የሚስተካከለው እንዳልነበረም በታሪክ ሰፍሯል። ከአፍሪካ የሄደው ብቸኛው የቃኘው ሻለቃ የተሰጠውን ግዳጅ ሁሉ በድል የተወጣ እንደነበርም በታሪክ ይታወሳል። ኢትዮጵያ በአጠቃላይ በአምስት ዙር 6037 ወታደሮችን አዝምታለች። ሴቶችም በዘመቻው መሳተፋቸው ይጠቀሳል። ከነዚህ ውስጥም 122ቱ በጦርነቱ ሞተዋል። 536 ወታደሮችም ቆስለዋል። የኮሪያ ጦርነት ሐምሌ 1945 ዓ.ም ላይ ጦርነትን በማቆም ስምምነት ተጠናቀቀ። በቻይናና ሶቪየት ህብረት በምትደገፈው ሰሜን ኮሪያና በአሜሪካና በሌሎች 15 ሀገሮች በምትደገፈው ደቡብ ኮሪያ መካከል ድንበር ተመሰረተ። የቃኘው ሻለቃ አባላትም ለ3 ዓመታት በኮሪያ ምድር በተባበሩት መንግስታት ሰላም አስከባሪ ኃይል ስር ሰላም እያስከበሩ ቆዩ። በመጋቢት ወር 1948 ዓ.ም ላይም የቃኘው ሻለቃ አባላት ለመጨረሻ ጊዜ የኮሪያን ልሳነ ምድር ለቀው ወጡ። በደቡብ ኮሪያ ዋና ከተማ ሴኡል ውስጥ በሚገኘው የጦር መታሰቢያ ሙዚየም ውስጥም የ121 ኢትዮጵያውያን ወታደሮች ስም በክብር ሰፍሯል። ይህ ሳምንትም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደቡብ ኮሪያን ለመታደግ የጦር ክተት አዋጅ ያሳለፈበት ሆኖ በሳምንቱ በታሪክ ይታወሳል።
አንድ እናት ለማርገዝ ከማቀዷ 3 ወር በፊት አስፈላጊ የሆኑ ንጥረ ነገሮችን በተለይ ፎሊክ አሲድ መውሰድ እንዳለባት የጤና ባለሙያዎች ይናገራሉ። የእርግዝና ክትትል ሳያደርጉ ለመውለድ ወደ ጤና ተቋማት ከሚያመሩ እናቶች ግማሽ ያህል እክል እንደሚገጥማቸው ጥናቶች ያመለክታሉ። ሜሮን ምትኩ ታቀርበዋለች።
አንድ እናት ከማርገዟ 3 ወር በፊት አስፈላጊ የሆኑ ንጥረ ነገሮችን የያዘውን ፎሊክ አሲድን መውሰድ እንዳለባት የጤና ባለሙያዎች ይመክራሉ። ከእርግዝና በኋላ ባሉት 3 ወራት ውስጥም ይህንን ንጥረ ነገር መቀጠል እንደሚገባት ያሳስባሉ። በጋንዲ መታሰቢያ ሆስፒታል የእርግዝና ክትትል ሲያደርጉ ያገኘናቸው ነፍሰ ጡር እናቶች በሆስፒታሉ የሕክምና ባለሙያዎች ወደ ሆስፒታሉ ካቀኑበት ዕለት ጀምሮ ለእርግዝና ጠቃሚ የሆኑ ንጥረ ነገሮችን እንዲወስዱ እንደሚደረጉ ገልጸውልናል።
ክትትል ላይ ብዙ አይነት ትምህርት ይሰጣል። ከወሊድ በፊትም ከወሊድ በኋላም። እኔ ከወሊድ በኋላ ስለመጣው የተነገረኝ ያው iron በተመለከተ በቀን አንድ የሚዋጥ አምስት አይነት micronutrient የያዙ iron ደም ማነስ የሚከላከል፣ ለልጁ እድገት፣ ለልጁ ጭንቅላት፣ spinal cord ኡ ላይ ምናምን ብዙ አይነት አገልግሎት እንዳለው እና መውሰድ እንዳለብኝ ተነግሮኝ መድኃኒቱ ተሰጥቶኝ እየወሰድኩ ነው ያለሁት።
ጋንዲ ክትትል ከአንድ አመት ከምናምን በፊትም ክትትል ነበረኝ። እዚህ የሆነ 8 ወር ላይ እያለ ጽንስ ሆዴ ውስጥ ጠፍቶ በዛ ምክንያት ነው ወደዚህ የመጣሁት ከጤና ጣቢያ። ይሄ ሁለተኛ ማለት ነው። እና folic acid እንደወስድም አስፕሪን ምናምን የግፊት ስኳር ምርመራዎች ምናምን እንዳደርግ ተደርጎ እዚያውን ክትትሌ ጥሩ ነው እስካሁን ያለው። አሁን 7 ወር። በፊት እርግዝና እንዳልኩሽ ምንም ነገር የማውቀው ነገር አልነበረም። ለዛ ነው ያም ነገር የተከሰተው ብዬ አምናለሁ። ግን እዚህ ሁሉን ነገር አስረድተውኝ በቃ አሁን ያለው ጥሩ ነው።
በጋንዲ መታሰቢያ ሆስፒታል ጠቅላላ ሐኪም የሆነችው ዶክተር ራኬብ ይልማ አንድ እናት ከማርገዟ በፊትና በኋላ ከምግብ ተጨማሪ የሆኑ በሕክምና ባለሙያዎች የሚታዘዙ መድኃኒቶችን መውሰድ አለባቸው ትላለች።
አሁን normally folic acid የምንወስደው በ folic acid እጥረት ምክንያት የሚመጡ ችግሮች አሉ። ብዙ ጊዜ በምግብ ብቻ በቂ ላናገኝ ስለምንችል folic acid እጥረት ምክንያት የህፃን ጽንሱ ላይ የአፈጣጠር ችግሮች ይኖራሉ ማለት ነው። ጭንቅላታቸው ላይ የጭንቅላት ውሃ መያዝ፣ ከዛ የጀርባ ክፍተት እና ብዙ ጊዜ ከጭንቅላታቸው ጋር የተገናኘ ነገር ማለት ነው። እና እነሱ ነገሮች እንዳይፈጠሩ folic acid ለሁሉም እናት recommended ነው። ሌላው ደግሞ iron ነው። Iron የምንወስደው ብዙ ጊዜ በእርግዝና ወቅት የደም ማነስ ይከሰታል። ከዛ ደግሞ በመውለድ ጊዜ ደግሞ ደም ይፈሳል። ማለት normal እንደ ህመም ምናምን ሳይሆን የሚፈስ ደም ይኖራል እና በእሱ ምክንያት የሚመጣ የደም ማነስን ለመከላከል እና በ normal እርግዝና ጊዜ የሚመጣ የደም ማነስን ለመከላከል ሁሉም ነፍሰ ጡር የ iron ይወስዳል ማለት ነው። Folic acid ኡ እስከ እርግዝና ከጀመረ በኋላ እስከ 3 ወር ከተወሰደ በቂ ነው። Iron ኡ ግን ይቀጥላል፣ እስከ መጨረሻው ድረስም ሊቀጥል ይችላል። ከዛ ከእርግዝና በኋላም ደም ተመርምሮ እንትን anemia ወይም የደም ማነስ ካለ ከዛም በኋላ iron ኑን እንቀጥላለን ማለት ነው።
የቅድመ እርግዝናና ድህረ እርግዝና ክትትል ሳያደርጉ ወደ ጤና ተቋማት ለመውለድ ከሚያቀኑ እናቶች መካከል ግማሽ የሚያህሉት ችግር እንደሚያጋጥማቸው ጥናቶች ያመላክታሉ።
በአዲስ አበባ 6500 በጎ ፈቃደኞች የሚሳተፉበት የክረምት የትራፊክ ማስተባበር አገልግሎት በይፋ ተጀመረ። የትራፊክ አስተባባሪ በጎ ፈቃደኞቹ በከተማዋ ባሉ 130 አደባባይና ዋና ዋና መንገድ የሚሰሩ ሲሆን አገልግሎቱ እስከ መስከረም 30 ቀን 2016 ዓ.ም የሚዘልቅ ይሆናል። የኢዜአ ዘገባ ሩት ወርቁ ታቀርበዋለች።
በአዲስ አበባ ከ6500 በላይ በጎ ፈቃደኞች የሚሳተፉበት የክረምት የትራፊክ ማስተባበር አገልግሎት ተጀምሯል። የትራፊክ አስተባባሪ በጎ ፈቃደኞቹ በከተማ ባሉ 130 አደባባዮችና ዋና ዋና መንገዶች የሚሰማሩ ይሆናል። የአዲስ አበባ የማህበረሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አብርሃም ታደሰ በአዲስ አበባ ከቅርብ ዓመታት ወዲህ የበጎ ፈቃድ አገልግሎት እየተለመደና ባህል እየሆነ መጥቷል ብለዋል። የወገኖቻቸውን ድጋፍና እገዛ የሚሹ የማህበረሰብ ክፍሎችን በተለያየ መንገድ በበጎ ፈቃድ አገልግሎቶች የሚደገፉበትን አሰራር ተግባራዊ በማድረግ እየተሰራ ይገኛልን ብለዋል።
በከተማችን በ18 መርሃ ግብሮች በ15 ፕሮግራሞች የሚካሄደው ከበጎ ፍቃድ አገልግሎት አንዱ የሆነው የክረምት የትራፊክ አገልግሎት ከ6500 በላይ በጎ ፈቃደኞች የሚሳተፉበትና በ130 ዋና ዋና አደባባዮችና መንገዶች ላይ የሚካሄድ ነው። የክረምት የበጎ ፍቃድ የትራፊክ አገልግሎት በይፋ መጀመሩን አበስራለሁ።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር ክበበው ሚደቅሳ በከተማዋ የትራፊክ አደጋን ለመቀነስ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ ነው ብለዋል። በተለይም በትራፊክ አደጋ ዙሪያ የማህበረሰቡን ግንዛቤ ለማስፋት አጋር አካላት ያላቸው ሚና ጉልህ ነውም ብለዋል።
የትራፊክ ሕግና ስርዓትን እያከበራችሁ፣ ከየትኛውም በላይ ደግሞ ለመንገዶች የተወሰነውን ፍጥነት እያከበራችሁ እንድታሽከረክሩ፣ ለበጎ ፈቃደኛ ወጣቶችና ሴቶች ትብብር እንድታደርጉ ለአሽከርካሪዎች ጥሪዬን ማስተላለፍ እፈልጋለሁ።
በአዲስ አበባ ትራፊክ ፖሊስ ምክትል ኢንስፔክተር ዳዊት ሙሉጌታ የበጎ ፍቃድ አገልግሎቱ የትራፊክ ፍሰቱን ለማስተናበር ለሚደረገው ጥረት ትልቅ እገዛ የሚያደርግ ነው ብለዋል።
አደጋ እንዳይከሰት፣ በዜጎች ሀብትና ንብረት ላይ ጉዳት እንዳይደርስ የበጎ ፈቃድ አገልግሎት ወጣቶች በተሰማራችሁበት ቦታ የምትሰጡን አገልግሎት ከተማችን ውስጥ ጠዋትና ማታ፣ ጠዋት ከ1 ሰዓት እስከ 4 ሰዓት፣ ከሰዓት በኋላ ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት ድረስ እናንተ ባላችሁበት ቦታ እኛ ትራፊክ ፖሊስ አንመድብም።
በትራፊክ በጎ ፍቃድ አገልግሎቱ የተሳተፉ ማህበረሰቡን ከትራፊክ አደጋ ለመጠበቅ ለበጎ ዓላማ በመሰማራታቸው መደሰታቸውን ገልጸዋል።
በዚህ ሰዓትም እዚህ ጋር በመገኘቴ፣ ቀጣይም ደግሞ እኛ አካባቢ ላይ ትንሽ የትራፊክ ፍሰትም 02 አካባቢም ላይ ያለበት አካባቢ ላይ ስለሆነ ያለ ነው። ያው ከጓደኞቼ ጋር ጠንክረን ለመስራት፣ ህዝባችንንም ለማገልገል ተዘጋጅተናል።
አብዛኛው በየአስፓልቱ ላይ ለመሻገር እየከበዳቸው እናቶች፣ ትናንሽ ልጆች እና የተለያዩ አዛውንቶች እየተጎዱና እየሞቱ ይገኛሉ። እነሱን ለማዳን እኛ መጠቀም ያለብንን ነገር ተጠቅመን፣ ጉልበታችንን፣ ወጣትነታችንን ተጠቅመን እነሱን ለማዳን ነው የበጎ ፍቃድ ስራውን በክረምት መርሃ ግብር ከትምህርት መልስ የምንሰራው።
በአዲስ አበባ በዘንድሮ የክረምት በጎ ፍቃድ አገልግሎት 2.2 ሚሊዮን በጎ ፈቃደኞች በ18 መስኮች ይሳተፋሉ ተብሏል።
በመጨረሻ የውጭ ዜና። በሩሲያ የሃይማኖት ተቋማትን ኢላማ ያደረገ ጥቃት ተፈጸመ። የሩሲያ ባለስልጣናት በሞስኮ አቅራቢያ በምትገኘው የዳጊስታን ግዛት